በተመቸኝ ሰዓት ነው። እኔ ያለሁት እዚሁ ወደ ኢትዮጵያ ነኝ። ያ ከእነሱ ቅርብ አካባቢ ነኝ። የሆነ አንዳንድ መረጃ ስለማቅ ቀድመሽ እንድትጠነቀቂ ብዬ ነው። ሱመያ የኔ ውድ፣ ሰይድ የልጅሽ አባት ነው። እንደምንም ብለሽ አንቺ ታርቀሽ ሰይድን አወብለሽ ያሉሽ ንብረቶችሽን በስምሽ፣ ከሰይድ ያፈራሻቸው ንብረቶችን በስምሽ ማድረግ አለብሽ ብዬ አስባለሁ። ያው የኔ የእህትነት ምክሬ ነው። ምክንያቱም ከዛ በኋላ ጠፋች። ከጠፋች በኋላ ስትመጣ አሁን እንፋታ ሲላት አልፈልግሽም፣ አንድ ላይ አንኖርም ካንቺ ሲላት ምን ልታደርግ ወስና መሰለሽ? ንብረት እንድትካፈል ነው። ንብረት ደግሞ አንቺ እሷ ምንም ባለፋችበት ለምን ትካፈላለች? የልጆችሽ ለነገ ይጠቅማቸዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ ይዤላችሁ የመጣሁት ወሬ ጉድ ያስብላል። ጉድ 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 ሳይሰማ መስከረም አይጠባ ማለት ዛሬ ነው። እኔ እንደ ዛሬ በቃ እኔ እንጃ፣ እኔ ይሄን ነገር አስቤውም አላውቅም። እኔ የፈለገ ነገር ቢሆን እንደዚህ ታደርጋለች ብዬ አዩ አስቤም አልሜም አላውቅም። እኔ ጭራሽ ድንግል ነኝ ብላ ድንግልናዋን እዛ ጠፋ። ድንግል ሳትሆን ምንድን ነው የሚባለው? ድንግል ነኝ ብለው ድንግል አይደለሁም ድንግል ነኝ ብለው ግን ድንግል ሳትሆን ቀርታ የጠፋች ነው የመሰለኝ እኔ ጭራሽ ማለት ነው። ታሪኩ ሌላ ጉዳይ ውስጥ ነው። ከኢትዮጵያ እሷን የሚያውቃት በቃ ሁለቱም ጋር ያለ ሰው ሚስጥር ነው ብሎ ነገሩኝ ማለት ነው። እሱ ምንድን ነው record ተልኮልኛል፣ አሰማችኋለሁ ማለት ነው። እኔ ልጅቷን አላቃትም፣ አታቀኝም። ለምን record እንዳደረገችልኝም ምናልባት አዝናልኝ ሊሆን ይችላል፣ አላቅም። ግን የተደረገልኝን record አሰማችኋለሁ ማለት ነው። የጠፋችው ለሌላ ጉዳይ ነው። ጭራሽ እኛ እንዳሰብነው እኔማ ጭራሽ በቃ ተምታታብኝ ተምታታብኝ ማለት ነው። እና ለምንድነው የጠፋችው ልጅቷ? አዩዬ ንብረት ልትካፈል ነው እንጂ ሰይድን ፈልገው አይደለም። እኔ መጀመሪያም ለገንዘብ ነው የቀረበችው ብዬ ነበረ። ለገንዘብ ነው የቀረበችው፣ ለገንዘብ ነው የቀረበችው። ግን እንደ መጀመሪያ ሚስት መሆኔ ቅናት ነው የሚያንጨረጭራት ነው እንጂ ማንም አይሰማኝም ማለት ነው። ልጅቷ ሲፈጠር ያስታውቃል። በቃ ኡመር ራሱ ሲያወራ ልጅቷ በቃ ቀዥቃዣ ናት፣ ለሁሉም ነገር ነው የምትንቀዠቀዥ፣ ብዙ ነገር ነው የምታስወጣው። በቃ ሁሉም ነገር ስታስወጣው አይኗን ጨፍና አድርጋ አውጣ ነው የምትለው ብሎ ተናግሯል ማለት ነው። እና ለዚህ ደረጃ ግን እስከ ቤተሰቦቿ ድረስ እንደዚህ ትሄዳለች ብዬ አላቅም፣ አስቤ አላቅም ማለት ነው። ይቅርታ። እና ምንድን ነው አዩ ያደረገችው? ሰይድዬ ሞኙ ወዳኛለች፣ ትሞታለች፣ ለእሷ ብዬ ልቀንጠስላት፣ ልሰበርላት ምናምን እያለ እዚህ ልጆቹን ትቶ እዛ ለእሷ ይህን ስንት ወጪ ወጥቶበት ስንት ነገር ተደርጎ የተደገሰ ድግስ ጥላብን ብላ ጥላ የጠፋችው ለምንድን ነው? ለንብረት ነው ማለት ነው። ለንብረት ክፍፍል ነው። እንግዲህ የኒካ ወረቀት አለ፣ የሰርጎ ምስክር አለ። ስለዚህ ምንም ነገር መካፈል ትችላለች። ይችልሽ ሰይድ መካፈል ትችላለች። ሱብሃንአላህ ስንት አይነት ሰው አለ። ይዋጥልሻል ግን እንደ እኔ እኮ የጠፋችው በቃ ወይ አፍራ ነው ወይ የሆነ ነገር ነው ብያለሁ። ለካ እሷን ልጅቷ እንዳለች ቤተሰብ የሚያውቃል ሁሉም ነገር ቤተሰብ የሚያውቃል ምናምን ያለች ማለት ነው። እና እኔ እውነት ለመናገር ከሆነ እንግዲህ ምን አደርጋለሁ? ብናደድ ምንም አላደርግም። ምክንያቱም የገንዛ ባሌ ነው ሂዶ ጨለማ ውስጥ የገባው ማለት ነው። ጨለማ ውስጥ የገባው እሱ ነው። አንዳንዴ ፍቅር እውር ነው የሚባለው ነገር እውነት ነው። የሆነ ሰው እስከሚነቃ ድረስ የሚያደርገውን ምንም አያውቅም። በቃ የሚሄድበት መንገድ ትክክል ይመስለዋል። የሚመክረውን ሰው ሁሉም ሰው በዙሪያ ያለ ሰው አስለን ጥሩ ጥሩ ነገር ቢመከር ራሱ በዙሪያ ያለ ሰው ጥሩ ነገር ቢመክረው የሚመስለው ምቀኛ፣ ቅናት፣ እየቀናብኝ ነው፣ እየተመቀኘኝ ነው ብሎ ነው እንጂ የሚያስበው አሀ ይሄ ሰው እኮ ትክክል ነው ለእኔ ነው የሚመክረኝ ብሎ ቆም ብሎ አያስብም። እና ሰይድ እየተጓዘ ያለ የት ነው? ብርሃን የሌለው ጨለማ ውስጥ ነው። እና ለማንኛውም የልጅቷን record ላሰማችሁ።
ነሽ ወይ? እኔ ያለሁ አልሐምዱሊላ። ልጆችሽ ደህና ናቸው? ሱመያ ፈልጌሽ የሆነ ይጠቅምሻል ብዬ ስላሰብኩ በደንብ ፈልጌሽ ስልክሽ በመከራ ነው ያገኘሁት።
ያው ዛሬ በትግል አግኝቼ ነው። አሁን ሰዓት ከሄደ በኋላ ነው voice ማረግልሽ። በተመቸኝ ሰዓት ነው። እኔ ያለሁት እዚሁ ወደ ኢትዮጵያ ነኝ። ያው ከእነሱ ቅርብ አካባቢ ነኝ። የሆነ አንዳንድ መረጃ ስለማቅ ቀድመሽ እንድትጠነቀቂ ብዬ ነው። ሱሜ የኔ ውድ፣ ሰይድ የልጅሽ አባት ነው። እንደምንም ብለሽ አንቺ ታርቀሽ ሰይድን አወብለሽ ያሉሽ ንብረቶችሽን በስምሽ፣ ከሰይድ ያፈራሻቸው ንብረቶችን በስምሽ ማድረግ አለብሽ ብዬ አስባለሁ። ያው የኔ የእህትነት ምክሬ ነው። ምክንያቱም ከሰይድ ከዛ በኋላ ወጠፋች። ከጠፋች በኋላ ስትመጣ አሁን እንፋታ ሲላት አልፈልግሽም፣ አንድ ላይ አንኖርም ካንቺ ሲላት ምን ልታደርግ ወስና መሰለሽ? ንብረት እንድትካፈል ነው። ንብረት ደግሞ አንቺ እሷ ምንም ባለፋችበት ለምን ትካፈላለች? የልጆችሽ ለነገ ይጠቅማቸዋል። እናቴ አንቺ ዝም ብለሽ ከሰይድ ጋር ታረቂ። ታርቀሽ ከዛ በኋላ ንብረቶችሽን በእጅሽ አስገቢልሻለሁ ውዴ። ይሄ ያው የእህትነት ምክሬ ነው። የልጆችሽ አባት ነው። ልጆችሽ ያለ አባትም ከሚያድጉ ታርቀሽ ንብረትሽን በእጅሽ አስገብተሽ መኖር ይሻላል ብዬ ስላሰብኩኝ ነው። ሀያት ያው የጠነሰሰችው እንትን ነው፣ አዩ የጠነሰሰችው ተንኮል ነው ብዬ አስባለሁ። ይሄ ነገር አሁን ስትመጣ ንብረት እንካፈል፣ ያው ኒካ ሲያወርዱ ንብረት እንካፈል ልትለው ሊሆን ይችላል። እናቴ አብሽር በርቺ፣ ከሰይድ ጋር ያለው ነገር ብትፈቱት ብዬ አስባለሁ። ያው የኔ ምክሬም ነው። ከሰይድ ጋር ያለው ነገር ፍቺው ብዬ እመክርሻለሁ። ሱሜ እህቴ። አሰን አሁን እኔ እንዳልኩሽም ሰዓት ከሄደ በኋላ ነው record ያደረኩልሽ። ይቅርታ፣ ነገ በስራም በምንም በምንም ስለማይመቸኝ ያው እንዳይረፍድብሽ ብዬ ነው። ያንቺ ካለኝ አክብሮት ነው የኔ ውድ፣ ስለምወድሽም ነው። የምሬ ነው፣ እወድሻለሁ። አንቺ ያው የልጆቹ እናትሽ፣ ምንም ነገር እንዲነካሽ አልፈልግም፣ ሴትም ከመሆኔ አንጻር ማለት ነው። ሴት ደግሞ ከኋላ መጥታ ያለፋችበትን ከምትወስድ አንቺ ደግሞ የለፋሽበት አብራችሁ ያፈራችሁትን ታርቀሹ በ system በስምሽ አድርጊ የኔ እናት፣ እንደዚህ ይሻላል ብዬ እላለሁ። ያው የእህትነት ምክሬ ነው። አንቺም አስቢበት በደንብ።
እውነት እንግዲህ ሰምታችኋታል። በጣም በጣም ነው የማመሰግነው። አላህ ይስጥልኝ ለምክርሽ በጣም አመሰግናለሁ ማለት ነው። ግን እዚህ ጋር ሰይድ እንግዲህ ይህንን ሰምተህ እርምጃ እንደምትወስድ ተስፋ አደርጋለሁ ማለት ነው። ምክንያቱም ይህንን record ለምን አወጣሁት መሰላችሁ? ሰይድ ይህንን እንደዚህ አሉ ብል አውቄ ነው የሚመስለው። ገባችሁ? ሁለተኛ ነገር ደግሞ እኔ መላክ አልፈልግም፣ ከእሱም ጋር ደግሞ ለንብረት ነው የፈለገች ምናምን ማለት አልፈልግም። ግን እውነት ለአንቺ ለራስሽ እውነት ከሆነ እንግዲህ አሁን ይሄ የሚወራው ይች ልጅ እውነት እያወራች ከሆነ፣ እውነት ይች ልጅ እውነት አሁን ምናልባት ይሄን ነገር እኔ በስንት ነገር አሰብኩት መስላችሁ? በጥሩም በመጥፎም ነው ያሰብኩት። በጥሩ ምንድን ነው፣ ይች ልጅ ምናልባት የልጆቹ እናት እዛ አለች ስትባል አዝናለኝ፣ የአዩን ተንኮል ገብቷት ሀራም ነው በማለት ልታግዘኝ ይሆናል። በጥሩ ነገር ደግሞ በመጥፎ ነገር ደግሞ ሳስበው አዩ ስለጠፋች በዚያ አጋጣሚ ከሰይድ ጋር ጸብ እንድፈጥር አዩ አውቃ ነው፣ አዩ መጥፎ ናት፣ የአዩ መጥፎነት እኔ ለሰይድ እንዳወራ እቺ እንደዚህ ያደረገች እቺ መናጢ እቺ ምናምን እያልኩኝ እንድሳደብ ከሰይድ ጋር የበለጠ ክፍተት እንድንፈጥር ምናልባት የእሷ ጓደኞች record አድርገው ሊሆን ይችላል። አሁን block ያደረኩትን ممكن ፈትቼ የሰይድን record ይህንን ልጅቷ የላከችልኝ record ልኬ ለሰይድ፣ ሰይድ አየክ የአዩ ምን እንደሆነች፣ አዩ ልጅቷ እንደዚህ እያለች ነው ስለ አዩ፣ አዩ ሌባ ናት፣ አዩ እንደዚህ ናት፣ አዩ እንደዚህ ናት ብዬ ካወራው የበለጠ አሁን እኔና ሰይድ ምንም አይነት በመሀላችን በውስጥ የተሰዳደብነውም ሆነ ምንም ያልነው ነገር የለም። ሙምኪን አሁን የበለጠ እንድንጣላና የበለጠ በቃ ወይ አይፈታትም ለምን መጀመሪያ አግባኝ ብላለች። ምናልባት ፍታኝም ሊመጣ ይችላል። ፍታት ምሽትንም ማለት ላይ ልደርስ ትችላለች። ምናልባት የኋላ የኋላ አብረው ይቀመጣሉ በማለት የበለጠ ፍች ደረጃ ላይ ወይ እኔና ሰይድ እንድንዳረስ ወይ ደግሞ የበለጠ ክፍተት ለመፍጠር እየተጠቀመችው system መሰለኝ። እኔ ይህንን በራሴ ነው፣ الله أعلم፣ የትኛው እውነት እንደሆነ አላቅም። ምክንያቱም እኔ ሰው አላምንም። ለምን እኔ ያለሁት እዚህ አይደለሁም፣ እዛ አይደለሁም፣ ኢትዮጵያ አይደለሁም፣ እዚህ የመን ውስጥ ነኝ። እች ልጅ ለምን ልትነግረኝ ቻለች? በእርግጥ አንዳንድ ነገር ከሞላ ጎደል ኡመርም ይነግረኛል፣ ግን ለዚህ ያህል ደረጃ አይደለም፣ እሱም ስለሚፈራ ማለት ነው። በተረፈ ግን እች ልጅ ለምን ምክንያት ለእኔ ሳታቀኝ እንዴት አዝና እንደነገረችኝ በጥሩ ብቻ መውሰድ አልፈልግም ማለት ነው። አላቅም የትኛው ጥሩ እንደሚሆነው አላህ ያውጣው። እንግዲህ ሌላ ምንም አልልም። በተረፈ እህትዬዋ እውነትሽን ለኔ ያስበሽ ከሆነ በጣም ነው የማመሰግነው። ሽኩረን። ለኔ እኔ ለሌላ ነገር ለመጠቀም አስበሽ ከሆነ እኔ ከዩቲዩብ ውጭ ከሰይድም ጋር አላወራም። ምናልባት ለማፋጀት አስባችሁ ከሆነ አንቺና እዩ ማለት ነው። እኔ ሰይድንም ስለማላወራው እዚሁ ዩቲዩብ ላይ ያየዋል ማለት ነው። አክበር እሱም ለልጆቹ ማሰብ አለበት አይደል? እኔ ብቻ አይደለም። እሱም የሚጠቅመው ነገ የሚቆጨውን ነገር ባያደርግ በጣም ደስ ይለኛል። ሁለታችን እኔም ነገ የሚቆጨኝን ነገር ማድረግ አልፈልግም። ስለዚህ እሱም ነገ የሚቆጨውን ነገር ማድረግ የለበትም። ነገ የሚጸጽተውን ነገር አንዳንዴ እኮ የሆነ ነገር ትክክል ይሄ ትክክል ነን በቃ ምንም የሰው ምክር አያስፈልግም ብላችሁ በቃ ቀጥ ያለ መንገድ የሄዳችሁ ይመስላችሁና የሆነ ሰዓት ላይ ቆም ብላችሁ ስታስቡ ለካ ስህተት በቃ ሙሉ ለሙሉ አይናችሁን ጨፍናችሁ ነበር የምትጓዙት። ግን በዛ መሀል የምትወዷቸውን ሰዎች የሚወዷችሁ ሰዎች በጣም ብዙ ሰው ታጣላችሁ። ባለማስተዋል በጣም ብዙ ነገር ይታጣል። በጣም ስለዚህ አላህ ማስተዋል ይስጠን ለሁላችንም ማለት ነው። በጣም ብዙ የምታጡት ሰው አለ። በጣም እኔ አሁን በዚህ ሰርግ መሀል እኔም እየተጎዳው ነው። ሌላም ሰው እሱን የሚወደው ይሄን ነገር እንዲያደርግ የማይፈልግ የሰይድን ትክክለኛ መንገድ ቢያገባም እንኳን በዚህ መንገድ አይደለም ብለው የሚመክሩት ብዙ ሰዎች እንዳሉ አውቃለሁ። ስለዚህ ይህንን መንገድ እንደዚህ አይነት የተዘባረቀ ህይወት ውስጥ ላላችሁ ሰዎች አላህ ያስተካክልላችሁ። ሴትም ሁኑ ወንዱ ናችሁ ወንዱ ሁኑ ማለት ነው። አላህ ትክክለኛው መንገድ መስመር ያስይዛችሁ ነው የምለው ማለት ነው። እኛንም አላህ ትክክለኛውን መስመር ያስይዘን። እንግዲህ ሰይድ አላህ ልቦና ይስጥክ። አህምሽን ገንዘብ ይመጣል ይሄዳል አይደል? ስለዚህ አብሬ የለፋውበት ቢሆንም ዋናው እሱ ጤና እና ይህንን ነው የምለው። እውነት ሀሳቤ ስለተዘባረቀ ማወራው ራሱ ጠፋብኝ። ለማንኛውም ለሁላችሁም ፍቅርን ሰላምን እመኝላችኋለሁ። አላህ ሁላችሁንም የሁላችሁንም ህይወት አላህ ያስተካክልላችሁ። ልጅ ለሌላችሁ አላህ ልጅ ይስጣችሁ። ባል ለሌላችሁ ደግሞ አላህ ባል ይስጣችሁ። ሚስት ለሌላችሁም አላህ ሚስት ይስጣችሁ እያልኩኝ ማለት ነው። በዚሁ እሰነባበታችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።